ምሕረቱን ለዘላለም መዘመር። እግዚአብሔር አምላካችን ካደረገልን ትልቅ ነገር አንዱ በምሕረት እኛን መቀበሉ ነው። መዝሙር 89 ቁጥር 1 ላይ እንደዚህ የሚል ቃል አለ። አቤቱ ምሕረትህን ለዘላለም እዘምራለሁ፣ እውነትህንም በአፌ ለልጅ ልጅ እናገራለሁ ይላል። ቅዱሳን ወንድም እህቶቼ በያላችሁበት የእግዚአብሔር ጸጋ፣ ሰላም፣ ምሕረቱም ይብዛላችሁ። ዛሬ በምናየው ክፍል ውስጥ ለመዝሙረኛው የተባለው በአዲስም ኪዳን እንዴት እንደተገለጠ እንድናይ እወዳለሁኝ። እኛ እግዚአብሔር አምላካችን መሐሪ ነው ብለን እንናገራለን። በዚህ ላይ የእሱን ምሕረት ደግሞ እንዘምራለን። በምሕረቱም ደግሞ ያደረገልንን ነገር አስበን ሁል ጊዜ እናመሰግነዋለን። ይህንን እውነት የተረጋገጠ እግዚአብሔር አምላክ በቃሉ የነገረንና በሕይወታችንም የተለማመድነው ከመንፈስም የተረዳነውን ነገር ለልጅ ልጆቻችን ጭምር እንናገራለን። ለዚህ ነው መዝሙረኛው አቤቱ ምሕረትህን ለዘላለም እዘምራለሁ ይላል። ለዘላለም አይገርምም? ምሕረቱን ለዘላለም እንደምንዘምር ልናውቅ ይገባል። ዛሬ ብቻ ዘምረን የምንተወው አይደለም። ጠዋት ዘምረን ማታ የምንተወው አይደለም። ነገ ላይ የምንተወው አይደለም። እግዚአብሔር አምላክ በውስጣችን በመንፈስ ቅዱስ አማካኝነት በተነገረን እውነት አምነን እግዚአብሔር አምላክ ምሮኛል፣ እግዚአብሔር አምላክ በደሌን አይቆጥርብኝም፣ ቸርነትና ርኅራሄውን ተመልክቻለሁ የሚል ከመንፈስ መረዳት የምንረዳው። አስባችሁታል? ይህንን ነገር ባንረዳው በአእምሯችን ውስጥ እንደዛ አይነት እግዚአብሔር አምላክ እንደማረን ማረጋገጫ ባይሰጠን፣ በልባችን ባይሰጠን፣ መንፈሳችን ሁል ጊዜ ምሕረትን እንዳላገኘ ሰው ቢሰማን፣ ወንድሞቼ እግዚአብሔር አምላክ ፊት ቀርባችሁ ምሕረቱን ጠይቃችሁ ምሕረት እንደተቀበላችሁ እንዲሰማችሁና ደግሞም አምላክ በእርግጥ እንደማራችሁ እንድታምኑ ያደረጋችሁ የእግዚአብሔር ችሎታ ነው። ለዚህ ነው እንድንዘምር ለዘላለም የሚያስችለን። ቆም እንልና እግዚአብሔር አምላክ ያደረገልንን የማረንን ምሕረት ተመልክተን አቤቱ ምሕረትህን ለዘላለም እዘምራለሁ እንላለን። እውነቱንም ደግሞ በአፋችን ለልጅ ልጅ እንናገራለን። ቅዱሳን ወንድሞቼ ለልጅ ልጅ የምንናገርበት መንገድ ልዩ ልዩ ሊሆን ይችላል። እንደዚህ ዘማሪ መዝሙረኛ በመጽሐፍ ተጽፎ ለልጅ ልጅ ድረስ የእግዚአብሔርን እውነት ተነግሮ ይቀመጣል። በዝማሬም ደግሞ በቅጂ ደግሞ በተለያየ አይነት መንገድ እግዚአብሔር አምላክ በልባችን ያስቀመጠውን ያንን ታላቅ የሆነ ከሱ የሆነ ምሕረት የተደረገልንን ምሕረት እውነቱንም ደግሞ እንድንናገር ያስችለናል። በያላችሁበት ዛሬ እስቲ አምላካችሁን ስለ ምሕረቱ አመስግኑት። በቆላስይስ ምዕራፍ 3 ከቁጥር 16 እስከ 17 እንደዚህ ይለናል። የእግዚአብሔር ቃል በሙላት ይኖርባችሁ፣ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ፣ በመዝሙርና በዝማሬ በመንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይም በሥራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት ይላል። እውነቱ የእግዚአብሔር ቃል ነው። ለልጅ ልጅ የምናስተላልፈው የምንናገረው ይህንኑ ቃል ነው። የእግዚአብሔር ቃል በሙላት ይኖርባችሁ፣ በጥበብ ሁሉ እርስ በርሳችሁ አስተምሩ፣ ገስጹ፣ በዝማሬም በመዝሙር በመንፈሳዊ ቅኔ በጸጋው እግዚአብሔር አምላክ ስለሆነ ጸጋን የሚሰጠው በልባችሁ ለእግዚአብሔር ዘምሩ ይላል። ስለዚህ ዛሬ በዚህን ቀን ላይ እግዚአብሔር አምላክ የተናገረውን ያለውን ነገር ስላደረገልን ምሕረቱን ስላደረሰን እግዚአብሔር እናመሰግናለን። ምሕረትህን ለዘላለም እዘምራለሁ ብላችሁ ለአምላካችሁ እንድትናገሩ በጌታ ጸጋ አበረታታችኋለሁ። ቀናችሁ ያማረ የተዋበ ምሕረቱን የምታስቡበት እውነቱንም ደግሞ ለልጅ ልጆች ልትናገሩ እግዚአብሔር አምላክ በልባችሁ በሚያስቀምጥበት መንገድ እንድትናገሩ እንድትበረታቱ የምትችሉበት እንዲሆንላችሁ ይህንን ቀን እየተመኘሁ ይህንን ቃል ዛሬ በዚህ እጨርሳለሁ።
ደህና ሁኑ ቅዱሳን በያላችሁበት።